ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኝተናል። በአመሻሹ ፕሮግራማችን ስለምታደምጡን ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ ማድረሳችንን የምንቀጥል ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ ትልልቆቹ የአውሮፓ ሚዲያዎች የዘገቧቸውን የዝውውር ጉዳዮችን በስፋት እናነሳለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። እንደተለመደው የዛሬውን ፕሮግራም እየመራው ፉአድ ባህሩ ወደ እናንተ እያደረስኩ ቆይታን አደርጋለሁ። አብራችሁኝ እንድትቆዩም በአክብሮት እጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁኝ ቆዩ። ከመሸጋገሪያው በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። ማርክ ጉሂ የአርሰናሉ ኮከብ እስካሁን ካጋጠሙኝ ከባድ ተጋጣሚዎች አንዱ ነው ሲል ሰይሞታል። የክሪስታል ፓላሱ ተከላካይ የሆነው ማርክ ጉሂ የአርሰናሉን ጋብርኤል ሄሱስን እስካሁን ካጋጠሙት ጠንካራ ተጋጣሚዎች አንዱ አድርጎ ሰይሞታል። ጉሂ በ2022 በነበረው እንግዲህ ሁኔታ የብራዚላዊው አጥቂ ብቃት ዋቢ አድርጎ ያስቀምጠዋል። እስካሁን ያጋጠመኝ ምርጡ ተጫዋች ማን ነበር ተብሎ የተጠየቀው ጥያቄ እንደ ሃሪ ኬን እና መሐመድ ሳላህ ያሉ ተጫዋቾችን ቢገጥምም ማርክ ጉሂ ግን ምላሹን ሲሰጥ ብዙ ያስቸገሩኝ ተጫዋቾች ነበሩ። እኔ ሁሌም አስታውሳለሁ ጋብርኤል ሄሱስ ለመጀመሪያ ጊዜ ለአርሰናል ሲፈርም የውድድር ዘመኑ የመጀመሪያው ጨዋታ ያ የመጀመሪያው አጋማሽ እስካሁን ካጋጠመኝ ከባድ አጋማሽ ነበር። እሱ በዚያ የመጀመሪያው አጋማሽ አስደናቂ ነበር። ለዚያም ከባድ ሄሱስ ነው እላለሁ ሲል ይናገራል። ማርክ ጉሂ የተናገረበት ጨዋታ ጋብርኤል ሄሱስ ከአርሰናሎች ጋር ያደረገው የመጀመሪያው ጨዋታ ሲሆን በዕለቱ ጎል አላስቆጠረም። ነገር ግን ስድስት ድሪብሎችን በማድረግ ቡድኑ 2-0 እንዲያሸንፍም አግዞታል። ማርክ ጉሂና ጋብርኤል ሄሱስ በተጋጠሙባቸው ሰባት ጨዋታዎች ብራዚላዊው ስድስት ጊዜ አሸንፎ አንድ ጊዜ ተሸንፏል። ስድስት ጎሎችን አስቆጥሯል። በአጠቃላይ ጋብርኤል ሄሱስ ለአርሰናል በ96 ጨዋታዎች 26 ጎሎችን ሲያስቆጥር 17 አሲስቶችንም ማድረግ የቻለበትን አጋጣሚ ተመልክተናል። ሌላኛው የክሪስታል ፓላስ ተከላካይ የአርሰናል አጥቂ ጋብርኤል ሄሱስን ከገጠማቸው ተከላካዮች ከባድ አድርጎ መርጧል። እንግዲህ ማክስ ላክሮስም በቅርቡ ጋብርኤል ሄሱስን እስካሁን ካጋጠሙኝ ተጫዋቾች ከባዱ ተጫዋች አድርጎ መርጦታል። በዚህ ወር መጀመሪያ ላይ ያጋጠመው በጣም ከባድ ተጫዋች ማን እንደሆነ ሲጠየቅ ላክሮክስ ሲናገርም እኔ ከገጠምኳቸው በጣም አስቸጋሪ ተጫዋቾች ከጠየቃችሁኝ መልሴ ጋብርኤል ሄሱስ ነው እላለው። እንግዲህ በእኛ ላይ ብዙ ነገሮችን አድርጓል፣ ብዙ ጎሎችን አስቆጥሯል። ጥሩ እንቅስቃሴዎችን ስለሚያደርግ ከባድ ነበር። ከሃላንድ ጋር መጫወትን እወዳለሁ፣ ምክንያቱም እነሱ ጠንካራ ነው፣ ውጊያን እንደሚፈልግም እናውቃለን። ነገር ግን ተከላካይ ስትሆን የሚሮጥና ቴክኒካዊ አጥቂ እንግዲህ ማቆም በጣም ከባድ ነውና ጋብርኤል ሄሱስም ብዙ ባህሪያቶች ስላሉት ጨዋታውን ያከብድብሃል ሲል ነው የተናገሩት እነዚህ ሁለት ተጫዋቾች። ናፖሊ የቪክተር ኦስሜንን የመልቀቂያ አንቀጽ ይፋ አድርጓል። ናይጄሪያዊው የፊት መስመር በቱርክ እያበራ ነው። እናም ደግሞ ሁሉም ነገር ናፖሊ በጥሩ ዋጋ እንደሚሸጡ ያሳያል። የቪክተር ኦስሜን የወደፊት ተስፋ እንደገና በአየር ላይ ነው። ናፖሊ ናይጄሪያዊውን የፊት መስመር ተጫዋች 75 ሚሊዮን ዩሮ የውል ማፍረሻ እንዳለው አረጋግጧል። ይህ ቁጥር በመጪው የዝውውር ገበያ ተጫዋቹ ለመውጣትም የሚያመቻች ነው። ወደ ጋላታሳራይ ከሄደ በኋላ ተጫዋቹ ከ June 30 በላይ ከቱርክ የመቆየት እድሉ የራቀ ይመስላል። ይህም ናፖሊዎች በቋሚ ሽያጭ ላይ እንዲሰሩ አነሳስቷቸዋል። ማንቸስተር ዩናይትድ ቪክተር ኦስሜንን ለማስፈረም እንግዲህ ጓግቷል አሁን ላይ። በዚህም ሁኔታ ማንቸስተር ዩናይትድ አገልግሎቱን ለማግኘትም ከዋነኞቹ ፈላጊዎችም አንዱ ሆኖ ብቅ ብሏል። የዩናይትድ አስተዳደር ለተወሰነ ጊዜ አስተማማኝ የአጥቂ ተጫዋቾችን ሲፈልግ ነበር። ቪክተር ኦስሜን እንደ ጥሩ ገበያም እንግዲህ እድል ይታያል። የ26 ዓመቱ ናይጄሪያዊ በ26 ጨዋታዎች በ25 ጎሎች በቀጥታ በተሳተፈበት በቱርክ ሊግ ድንቅ ብቃትን አሳይቷል። የናፖሊ sporting director ጂኦቫኒ ማና ይህንን የመልቀቂያ አንቀጽ መኖሩንም አረጋግጠው ክለቡ እንግዲህ ባለፈው ክረምት እንዳጋጠመው የመጨረሻ ደቂቃ ዝውውር መበላሸትም ለማስወገድ ያለመ መሆኑን ተናግረዋል። ዳይሬክተሩ ለስካይ ስፖርት አስተያየቱን ሲሰጥም የወደፊቱን እንግዲህ ሁኔታ ለመወሰን መፍትሄ ላይ እየሰራ ነው። ሁሉም ምልክቶች ናፖሊ አንድ ክለብ ውሉን ለመክፈል ከወሰነ የፊት አጥቂውን መልቀቅ እንደማያደናቅፍ ያመለክታሉ ብለዋል። ማንቸስተር ዩናይትድ ጨረታውን ለመቀበል ዝግጁ ሆኖ ይታያል። በቀጣይ ሳምንትም የዩናይትድ ሰዎች በቪክተር ኦስሜን ዝውውር ላይ እንቅስቃሴ ይጀምራሉ ተብሎ ነው የሚጠበቀው። ጆሹዋ ኪሚችን ለመተካት በባየር ሙኒክ የተመረጠው ተጫዋች ጆሹዋ ኪሚች በክረምት ባየር ሙኒክን የመልቀቅ ፍላጎት ያለው ይመስላል። እናም የባቫሪያኑ ክለብ ቀድሞውኑ ትክክለኛውን ምትክ መፈለግ ጀምሯል። ጆሹዋ ኪሚች ለባየር ሙኒክ በተጫዋችነት የመጨረሻ ወሩን እየኖረ ይመስላል። ኮንትራቱ በሰኔ ወር ላይ ያበቃል። እናም አሁን ላይ የተሻሻለ የኮንትራት ማራዘሚያ ለተጫዋቹ በጠረጴዛው ላይ አቅርቦት የለም። ሁሉም ነገር በአሊያንዝ አሬና ያለው ጊዜ እንደሚያበቃ ያሳያል። በአንድ ወቅት ኮንትራት ለማራዘም ያስብ የነበረው የባቫሪያኑ ክለብ አሁን ላይ ጉዞውን ቀይሮ ከቡድኑ ውጪ እንደሆነና ለወደፊቱም በጆሹዋ ኪሚች ቦታም እቅድ በማውጣት ላይ ይገኛሉ። የሙኒክ ቦርድ የአንደኛውን ቁልፍ ተጫዋቻቸውን መሰናበት ተከትሎ ቦርዱ ያንን ቦታ ለመሙላትም እየሰራ ነው። አንጌሎ ስቲለር ለጆሹዋ ኪሚች ጥሩ ምትክ ተደርጎም ይታያል። ባየር ሙኒክም ጊዜ ማባከን አይፈልግም። እናም ቀድሞውኑ እይታው በአንጌሎ ስቲለር ላይ አድርጓል። በሙኒክ ክለብም የወጣቶች አካዳሚ የተጫወተው የስቱትጋርቱ አማካይ ቡድኑ ጆሹዋ ኪሚችን ለመተካት ከሚፈልገው profile ጋርም በትክክል ይስማማል። በመሀል ሜዳው ጨዋታውን የማደራጀትና የተከላካይ ሚዛኑን መጠበቅ በመቻሉ በጀርመኑ ሻምፒየን ቢሮዎቹም ውስጥ ስሙ በተደጋጋሚ እየተነሳ ነው። ስቱትጋርትን ከተቀላቀለ በኋላ ስቲለር አስደናቂ የውድድር ዓመትን አሳይቷል። ይህም በገበያ ዋጋው ላይ ከፍተኛ ጭማሪን አስገኝቷል። እንግዲህ ክለብም በ2023 ለማስፈረም 5 ሚሊዮን ዩሮ ብቻ ከፍሏል። አሁን ግን ከ40 ሚሊዮን ባነሰ ዋጋ ሊለቁት አልፈለጉም። በአጨዋወቱ የሚወደደው አማካይ ከፍተኛ አቅም ያለው ሲሆን ባየር ሙኒክም ደግሞ ፊርማውን ለማግኘትም በፍጥነት እርምጃን እንደሚወስዱ ነው የሚታወቀው። የዚህ ስምምነት ውጤት በተጫዋቹ ፍላጎትና በስቱትጋርት ለመደራደርም ፍቃደኝነትን ይወስናል። ጆሹዋ ኪሚች ከባየር ሙኒክ መሰናበቱን ሲቃረብ ስቲለር በሰራው ውስጥም በጣም አስፈላጊ የሆነውን እርምጃ ለመውሰድና በአንድ ወቅትም ወደ ነበረበትም ቡድን ለመመለስ ዝግጁ ሊሆን እንደሚችል ነው ዘገባዎች ያሳዩት። ጆን ኦቢ ሚኬል የሊቨርፑልን ኮከብ አወድሶ በቂ እውቅና እንዳላገኘ ያምናል። የቀድሞው የቼልሲው አማካይ ጆን ኦቢ ሚኬል የሊቨርፑል ኮከብ ሪያን ግራቨንበርችን አድንቆታል። ሚኬል እንግዲህ ሆላንዳዊው የሚገባውን ክብር እንደማያገኝ ገልጿል። ግራቨንበርች በዚህ ዓመት የአርኔ ስሎት በክረምት መምጣትን ተከትሎ በአርኔ ስሎት ስር የቡድኑ ዋና ሰው ነው። ሆላንዳዊው የመጀመሪያው የውድድር ዘመን በየርገን ክሎፕ ስር አሳልፏል። ነገር ግን በስሎት ስር ወደ 6 ቁጥር ሚና ከተቀየረ በኋላ ልዩ ተጫዋች መሆን ችሏል። ጆን ኦቢ ሚኬል የ22 ዓመቱ ትልቅ አድናቂ እንደሆነም አምኗል። እናም ዝቅተኛ ግምት የተሰጠው ተጫዋች እንደሆነም ያምናል። ወጣቱ አማካይ በመከላከል ላይ በሚያደርገው አስተዋጽኦ እንዲሁም ደግሞ በሌሎች ቦታዎች ላይም በሚያሳየው ብቃት አድንቆታል። ጆን ኦቢ ሚኬል በፖድካስቱ ላይ ሲናገር ጥሩ እየሰራ ያለ ተጫዋች ላይ ትልቅ ደጋፊ ሆናለሁ። ለእኔ ደግሞ ግራቨንበርች በሚጫወትበት መንገድ መከላከል ብቻ ሳይሆን ኳሱን ሲይዝ ተጫዋቾችን በመሰባበር ኳሱን ወደፊት እየነዳ በመሄድ ቡድኑም ወደፊት ይገፋል። ያ በጣም ቡድኑን እየጠቀመ ነው። እኔ ወደዋለሁ። እሱ ልክ እንደ ሮድሪ ነው። እናም ደግሞ ለእኔ እሱ በእውነቱ ድንቅ ነበር። ግራቨንበርች እንደሚሰራው መጠን አድናቆትን እያገኘ አይደለም ሲልም ነው የገለጸው። ሊቨርፑል ባለፈው ክረምት የሪያል ሶሴዳዱን አማካይ ማርቲን ዙቢሜንዲን ለማስፈረም በእጅጉ ተያይዞ ነበር። ሆኖም ግን ስፔናዊ ወደ አንፊልድ የሚያደርገው እንቅስቃሴን ውድቅ በማድረግ ስሎት በግራቨንበርች ላይ እንዲተማመን አስገድዶታል። ግራቨንበርች በዚህ የውድድር ዘመን ከምርጥ አማካዮች መካከል አንዱ ሲሆን የማርቲን ዙቢሜንዲን አለመምጣት ለሱ ጥሩ እድልን አምጥቶለታል። አማካዩ በሁሉም በውድድሮች 37 ጨዋታዎችን በማድረግ ሁለት አሲስቶችን ማድረግ የቻለ ተጫዋች ነው። በተጨማሪም ቤን ፎስተር የሊቨርፑል ኮከብ እንግዲህ ለመውጣትም ጓግቷል ብሏል። የቀድሞ የማንቸስተር ዩናይትዱ በረኛ ቤን ፎስተር ዳርዊን ኑኔስ ሊቨርፑልን የመልቀቅ ፍላጎት እንዳለው ተናግሯል። ዳርዊን ኑኔስ በጥር ወደ ሳዑዲ ፕሮ ሊግ ፍላጎት የነበረውና ሊቨርፑል ለተጫዋቹ የቀረበለትን ጥያቄ ውድቅ አድርጓል። የቀድሞ የቤኔፊካ ኮከብ አባካኝ ተጫዋች ሊሆን ይችላል። ፎስተር በቅርብ ጨዋታዎች የዳርዊን ኑኔስ ደካማ የስራ መጠንን ለመልቀቅ ባለው ፍላጎት ላይ ሊሆን እንደሚችል ያምናል። ብዙ ጊዜ እንግዲህ ዳርዊን ኑኔስ ያመለጠውን ይሁን ደግሞ ጎል ያስቆጠረውን ስንመለከት ተጫዋቹ ሰፊ እንደሆነ ያሳያል። ኳሶችን ቢስትም ሁሌም በትክክል ግን ይሰራል። ኳሱን መልሶ ማግኘት ይፈልጋል። ተጫዋቾች በክረምትም እንዲሁ በኋላ በአንፊልድ የማየት እድል የለንም ይህንን ተጫዋች። ኑኔዝ ጫናዎችን ለመቀነስ ሲል የግዴታ ክረምት መልቀቁ አይቀርም ሲልም ነው ሀሳቡን የሰጠው ቤን ፎስተር። የአርሰናል የቀድሞ ተጫዋች ሊቨርፑልን የቻምፒየንስ ሊግ አሸናፊ አድርጓል። የአርሰናሉ የቀድሞ ኮከብ ቴሪ ዳንኤል ኦንሪ በዚህ season የቻምፒየንስ ሊግ ዋንጫን ለማሸነፍ ከተፎካካሪዎቹ መካከል ሊቨርፑልን ሰይሞታል። የሚገርመው ነገር ግን ምናልባትም የአርሰናል ኮከቦች ባይጎዱም የሚኬል አርቴታ ቡድን ለዋንጫው ከሚገመቱ ቡድኖች ውስጥ አለማስቀመጡ ነው። እንግዲህ ሊቨርፑል በክረምቱ ከየርገን ክሎፕ ከተረከቡ በኋላ አርኔ ስሎት እጅግ ጥሩ ጊዜን እያሳለፉ ይገኛሉ። ቀያዮቹ አሁን ላይ የፕሪሚየር ሊጉን ዋንጫ ለማንሳት ግልጽ ተወዳጆች ሆነው ተለይተዋል።
የአርሰናል የሰሞኑ የጉዳት ቀውስ ክፉኛ ጎድቷቸዋል። እናም የቅርብ ውጤቶቹ በእርግጠኝነት አሁን ላይ ከውድድሩ ውጪ ናቸው ማለት ይቻላል። ነገር ግን ቴሪ ዳንኤል ኦንሪ በአውሮፓ ምንም አስገራሚ ነገሮችን እንደማይመጡ ያምናል። እንደ ሪያል ማድሪድ እና ባየር ሙኒክ ያሉ ቡድኖች በዚህ season የቻምፒየንስ ሊግ ዋንጫን የማሸነፍ እድል አላቸው በማለትም ፈረንሳዊው በሊቨርፑል ወጥነት ምክንያት ዋንጫውን ለሊቨርፑል ቅድሚያ ይሰጣል። ቴሪ ዳንኤል ኦንሪ ስለ ሊቨርፑል ሻምፒየንስ ሊግ ዋንጫ ማሸነፍም ሲናገር አሁንም ክፍት ነው። በሊግና በቻምፒየንስ ሊግም ወጥ አቋም ነበራቸው። አሁንም እንግዲህ አይታወቅም። ወደ ላይና ዝቅ ያሉ ቡድኖች አሉ። ባርሴሎና በቻምፒየንስ ሊግ በጣም ስኬታማ ነበር። አሁን ግን ካሸነፉት ረጅም ዓመታት ነው። በሊጉ ብቃታቸው አስተማማኝ አይደለም። ሪያል ማድሪድም ዓመቱን በጥሩ ሁኔታ አልጀመረም። ነገር ግን ታውቃላችሁ፣ ኢንተር ሚላን፣ ባየር ሙኒክ፣ ሊቨርፑል ዋንጫውን ለማሸነፍ ተወዳጆቹ ናቸው ይላል። ቴሪ ዳንኤል ኦንሪ ከባርሴሎና ጋር ባደረገው ቆይታም የቻምፒየንስ ሊግ ዋንጫን ያነሳ ሲሆን በአርሰናል ብቸኛ የፍጻሜ ጨዋታውን በ2006 ሲሆን በባርሴሎና ሽንፈትን አስተናግዶ እንደነበር የምናስታውሰው ነው። የባየር ሙኒኩ አለቃ ፍሎሪያን ቨርትስ በክረምቱ ለማስፈረም እንደሚሞክሩ አረጋግጠዋል። የባየር ሙኒኩ እንግዲህ ካርል ሄንስ ሩሚኒንጌ በክረምቱ ክለባቸው የባየር ሌቨርኩሰኑን ፍሎሪያን ቨርትስን ለማስፈረም ኢላማ እንደሚያደርገው አስታውቀዋል። ማንቸስተር ሲቲ ባለፈው የውድድር ዓመት በዣቪ አሎንዞ መሪነት በባየር ሌቨርኩሰን መሪነት ቡንደስሊጋውን እንዲያሸንፍ ትልቁን ድርሻ የወሰደውን የ21 ዓመቱን ፍሎሪያን ቨርትስን ለረጅም ጊዜ ሲከታተሉት ነበር። የፕሪምየር ሊጉ ሻምፒዮናዎች በውድድር ዘመኑ መጨረሻ ላይ ፍሎሪያን ቨርትስን ለማስፈረም ትልቅ ቦታ ላይ የነበሩ ይመስሉ ነበር። ይህም ደግሞ ጄምስ ማኬቲ ወደ ባየር ሌቨርኩሰን በመላክና ተጨማሪ ገንዘብ በመጨመር ፍሎሪያን ቨርትስን የማስፈረም እቅድ ነበራቸው። ሆኖም ግን ባየር ሙኒክ አሁን ላይ በይፋ የፍሎሪያን ቨርትስን ፊርማ ፉክክር ውስጥ ገብቷል። የባየር ሙኒክ ቦርድም ዋና ሰው ሩሚኒንጌ የቡንደስሊጋው ክለብ ተፎካካሪዎችን በማሸነፍ የጀርመኑ ምርጥ ተጫዋችን ማስፈረም እንደሚፈልጉ አስታውቀዋል። ሩሚኒንጌ ከኤዜድ ጋር ባደረገው ቃለ ምልልስም ፍሎሪያን ቨርትስን ማስፈረም ግባችን እንደሆነ ምንም ሚስጥር አይደለም። በሙኒክ ያለ ማንኛውም ሰው በትክክል ልናስፈረም የምንፈልገው ተጫዋች መሆኑን ይስማማል። ፍሎሪያን ቨርትስ የምንፈልገው ሌቨርኩሰንን ለማዳከም ሳይሆን እኛን ለማጠናከር ነው። ሌላኛው የቡድኑ ዋና ሰው ኡሊ ሁነስም በቅርቡ ከኤዜድ ጋር ባደረጉት ቃለ መጠይቅም ስለ ቬርትስ ባህሪያት ተናግረው ነበር። ነገር ግን የአጥቂ አማካዩ የሌቨርኩሰን ኮንትራት ከ2 ዓመታት በላይ ስለሚቀረው የገንዘብ ችግሮች ሊኖሩ እንደሚችሉ አምነዋል። ሆኖም ግን ባየር ሙኒክ በሃሪ ኬን ጉዳይ እንዳደረጉት ይህንንም የማድረግ አቅማቸው ከወዲሁ አረጋግጠዋል። አንድ ተጫዋች ባየር ሙኒክን እንደሚያሻሽል እርግጠኛ ከሆነን ለማስፈረም እንሞክራለንም ነው ያሉት። ፍሎሪያን ቨርትስ በ2022 የ ACL ጉዳት ቢደርስበትም ለሌቨርኩሰን በ188 ጨዋታዎች 56 ጎሎችን አስቆጥሮ 63 አሲስቶችን ደግሞ ያደረገ ተጫዋች ነው። የፕሪምየር ሊግ ክለቦች የአዴሞላ ሉክመንን ዝውውር ይመለከቱታል። የፕሪምየር ሊግ ክለቦች አዴሞላ ሉክመንን በክረምቱ ለማስፈረም በሚደረገው ፉክክር ትልቅ መበረታቻ ተሰጥቷቸዋል። አታላንታ አጥቂውን ከጣሊያን ውጪ መሸጥ ስለሚመርጥ ተጫዋቹ በድጋሚ ወደ እንግሊዝ ሊመለስ ይችላል። ባለፈው የውድድር ዘመን የዩሮፓ ሊግ የፍጻሜ ጨዋታ ላይ ሃትሪክ የሰራው ናይጄሪያዊ አጥቂ በውድድር ዓመቱ መጨረሻ አዲስ ፈተናን ለመሞከርም ተዘጋጅቷል። ይህ የሆነው የአታላንታው አለቃ ጂያምፔሮ ጋስፔሪኒ በቅርቡ በክለብ ብሩዥ በቻምፒየንስ ሊግ የጥሎ ማለፍ ጨዋታ 3-1 በሆነ አስደንጋጭ ውጤት ሽንፈት ሲገጥማቸው ሉክመን በጨዋታው ፔናልቲ በመሳቱ አሰልጣኙ እስከዛሬ ከታዩት እጅግ የከፉ ፍጹም ቅጣት ምት መቺዎች አንዱ ነው ሲሉ ይህንን ተጫዋች ዘልፈውታል። የአታላንታ የጋራ ባለቤት ስጢፋኖስም ከክፍተቱ በኋላ ከሉክማን ጎንም በመቆም የጋስፔሪኒ አስተያየት በመጠኑም ቢሆን ፍትሐዊ እንዳልሆነ ተናግረዋል። እንግዲህ ሰው ሲናገር አሰልጣኙ ስለ አንድ ሰው በመናገሩ ተሳስቷል። ተጫዋቾችና አሰልጣኞች ነገሮችን ከተሳሳቱ ኃላፊነቱን እንወስዳለን፣ ራሳችንንና እንዴት ማሻሻል እንዳለብን እንመለከታለን ብሎ ከሉክማን ጎን መቆም ነበረበት ብሏል። የቀድሞ የኤቨርተን፣ ፉልሃምና የሌስተር የክንፍ ተጫዋች አዴሞላ ሉክማን ባለፈው ክረምት ከፓሪስ ሳን ዠርሜን ጋር በግል ውል የቃል ስምምነት ላይ ሲደርስ የጣሊያኑ ክለብ ሊለቅ ተቃርቦ ነበር። ሆኖም ግን የፈረንሳዩ ኃያል ክለብ በጥር ወር ከናፖሊ ክቪቻ ክቫራትስኬሊያን ካስፈረመ በኋላ በ27 ዓመቱ ተጫዋች ላይ ፍላጎታቸውን አቀዝቅዘዋል። ዩቬንቱስ አዴሞላ ሉክማንን ይፈልጋሉ ተብሎ ይታሰባል። ነገር ግን አታላንታ ቀጥተኛ ተቀናቃኙን ለማጠናከር ፈቃደኛ አይደለም። ባለፈው ክረምትም ምርጡን አማካይ ቲዮ ኮፕማይነርስን ወደ ቱሪን በመላካቸው ትልቅ ሕመም አምጥቶባቸዋል። ስለዚህም ሉክመን ወደ ዩቬንቱስ መሄዱ የማይታሰብ ነው የሚሆነው። አርሰናልና ሊቨርፑል ባለፈው ክረምት አዴሞላ ሉክመንን ለማስፈረም ግምታዊ ጥያቄዎችን አቅርበዋል። ነገር ግን ገፍተው አልሄዱበትም። እናም እሱን እንደገና ለማስፈረምም የሚመለከቱት ይሆናል። የአዴሞላ ሉክመን በክረምቱ መውጣት ግምትን ተከትሎ በርከት ያሉ ክለቦችም እንዲዘጋጁ እያደረገ ነው። ነገር ግን አጥቂው ከ50 ሚሊዮን ፓውንድ በላይ ወጪ እንደሚያስፈልገውም የጣሊያን ዘገባዎች ያመለክታሉ። አጥቂው በዚህ ዓመት 28 ዓመት የሚሞላው ሲሆን አታላንታ የሚፈልገውን ክፍያም ማንኛውንም የአውሮፓ ክለብ በመክፈል ፍቃደኛ ስለመሆኑ ጥርጣሬዎች አሉ። በታህሳስ ወር ላይ አዴሞላ ሉክማን የካፍ የአመቱ ምርጥ እግር ኳስ ተጫዋች ተብሎ ተመርጧል። አሁን ላይ ከአታላንታ ጋር ያለው ኮንትራትም በ2026 ክረምት ላይ ያበቃል ተብሎ ነው የሚታሰበው። ሊቨርፑል እና ቸልሲ ሴኔጋላዊውን አማካይ ለማስፈረም እየተፎካከሩ ነው። የሊቨርፑል እና ቸልሲ በሴኔጋላዊው international አማካይ ላሚን ካማራ ላይ ፍላጎታቸውን እያሳደጉ ነው። ከቲቢአር ፉትቦል በወጣ ዘገባ መሰረት የፕሪምየር ሊጉ ሁለቱ ቡድኖች ቡድናቸውን ለማጠናከር ተጫዋቾችን ይፈልጋሉ። በሞናኮ የሚገኘው የመሀል ሜዳ ተጫዋችን በብዙ ክለቦች ኢላማ ተደርጎበታል። ላሚን ካማራ በብዙዎች ዘንድ በሊቨርፑል ይወደድ በነበረው ሳዲዮ ማኔ በኋላ በሴኔጋል እንደ ምርጥ ተሰጥኦ ይቆጠር ነበር። ወጣቱ በፈረንሳይ ሊግ ውስጥም ጥሩ ብቃቱን አሳይቷል። ይህም የፕሪምየር ሊግ ክለቦች እሱን በቅርበት እንዲከታተሉትም አድርጓል። ከቀድሞ የቼልሲ ኮከብ ኢንጎሎ ካንቴ ጋር የሚመሳሰል አጨዋወት ያለው ካማራ ሁለገብ አማካይ ሲሆን ሜዳ ላይም ብዙ ቦታዎችን በማካለል ይታወቃል። ላሚን ካማራ ሞናኮን የተቀላቀለው ባለፈው ክረምት በ12.5 ሚሊዮን ፓውንድ ከሜትስ ቢሆንም ወደ ሞናኮ ከመሄዱ በፊት በቼልሲ ይፈለግ ነበር። አካላዊና ቴክኒካላዊ ደረጃው በዚህ የውድድር ዘመንም ለሰማያዊዎቹ በማጣታቸው እንዲጨነቁበትም አድርጓል። ሊቨርፑልና ቼልሲ ሁሉ በመሀል ክፍላቸው ላይ ተጨማሪ ጥንካሬ ለመጨመር ይፈልጋሉ። እናም ካማራ ሚናውንም በትክክል ይወጣል ብለው ያስባሉ። ጨዋታውን ለመቆጣጠር ኳሶችን የመበተን ብቃቱ ከጎል አስተዋጽኦ ጋር ተዳምሮ ለአርኔ ስሎት ቡድንም ጥሩ መፍትሄ ተደርጎም እንደሚቆጠር ነው ዘገባዎች እያሳዩ አሁን ላይ እንዲሁ የሚገኙት። ሊቨርፑል እንደ ቼልሲ ሁሉ በመሀል ክፍላቸው ላይም ተጨማሪ ጥንካሬዎችን ለመጨመር በትልቁ ፍላጎት እንዳላቸው ነው የሚገለጸው። እናም ካማራ ሚናውን በትክክል ይወጣል ብለውም ያስባሉ። ጨዋታዎችን የመቆጣጠር፣ ኳሶችን የመበተን ብቃቱ ከጎል አስተዋጽኦ ጋር ተዳምሮ ለአርኔ ስሎት ቡድንም ጥሩ መፍትሄ ተደርጎም ይቆጠራል። ሞናኮ ከ2023 እስከ 2024 የአፍሪካ ምርጥ ወጣት ተጫዋች ተብሎ የተሸለመውን ውድ ንብረቱን ለመልቀቅ ምን ያክል እንዳይፈልግም ካማራን ከሁለቱ ክለቦች በተጨማሪ ማንቸስተር ሲቲ፣ ሪያል ማድሪድ፣ ቶትናም ሆትስፐርስ፣ ባየር ሙኒክም አማካዩ ላይ ፍላጎት እንዳላቸው የሚያሳዩ ዘገባዎች ናቸው አሁን ላይ እየወጡ የሚገኙት። የማንቸስተር ዩናይትዱ አማካይ ማኑኤል ኡጋርቴ ከአንድ የውድድር ዘመን በኋላ በአውሮፓ ግዙፍ ክለብ ፍላጎት ሳቢያ ክለቡን ሊለቅ እንደሚችል ዘገባዎች ያሳያሉ። አትሌቲኮ ማድሪድ የማንቸስተር ዩናይትዱን ማኑኤል ኡጋርቴን እንዲሁ ለማስፈረም ፍላጎት እንዳላቸው ፊቻጄስ አስነብቧል። ዩራጓዊው አማካይ ባለፈው ክረምት ከፓሪስ ሳን ዠርሜን በ42 ሚሊዮን ፓውንድ ክፍያ ኦልድትራፎርድ የመጣው ኡጋርቴ በዚህ የውድድር ዘመን በዩናይትድ ከፍተኛ ተሳትፎን እያደረገ ሲሆን ካሴሚሮ ወደ ተጠባባቂ ወንበር እንዲወርድም አድርጎታል። የ23 ዓመቱ አማካይ በውድድር ዘመኑ ባደረጋቸው 31 ጨዋታዎች አንድ ግብና አንድ assist ማድረግ ችሏል። ሆኖም ግን የፕሪምየር ሊግ ክለብ በዚህ የውድድር ዘመን ተጫዋቹን ለመደነቅም እየታገለ ባለበት ወቅት በክረምት ለውጦች እንደሚኖሩ ይጠበቃሉ። በዚህ መልኩ የኡጋርቴ የወደፊት ሕይወት የማንቸስተር ዩናይትድ እጣ ፈንታ በአየር ላይ እንዳለ ይቆያል። አትሌቲኮ ማድሪድ ሁኔታውን በቅርበት እየተከታተለ ነው። እናም ተጫዋቹ የሚገኝ ከሆነ ሊወስዱትም ይችላሉ። የዩራጓዊው ተጫዋች አጨዋወት በዲየጎ ሲሞኔ ስርም ጥሩ ብቃት እንዲኖረው ሊያደርገው ይችላል። በኳስ ቁጥጥርና ኳሶችን በማስጣልም ያለመታከት ይታወቃል። ዩናይትድ ለክረምቱ ገንዘብ ለማሰባሰብ ሲሉ እንዲህ ሊፈቅዱለት ይችላሉ። ሆኖም ግን የካሴሜሮ የወደፊት እጣ ፈንታ እርግጠኛ ባልሆነበትና በዚህ ክረምትም የክሪስቲያን ኤሪክሰን የኮንትራት ሊጠናቀቅ ምናልባትም ክለቡ ኡጋርቴን ለማቆየት ሊገደድ ይችላል። ዩራጓዊው በዚህ የውድድር ዘመን በአማካይ 5.9 ታክሎችንና ብዙ ኳሶችን በመንጠቅ በአውሮፓ ውስጥ ካሉ አምስት ከፍተኛ ሊጎች ከማንኛውም አማካዮች ይበልጣል። በ90 ደቂቃም ከአራት በላይ ኳሶችን በመንጠቅ ብቸኛው ተጫዋች ነው። የኡጋርቴ ውል በ2029 ያበቃል። ሆኖም ግን አትሌቲኮ ማድሪዶች የተጫዋቹን ፊርማ ለማግኘት ይሞክራሉ። ኤሲ ሚላንም ኡጋርቴ ላይ ትክክለኛ ፍላጎት እንደነበረው ነው የሚታወሰው። የማንቸስተር ዩናይትድ ተቀናቃኞች ቶተንሃም፣ ኒውካስል እና አስቶን ቪላ በነፃ አማካዩን ሊያስፈርሙ ዝግጁ ናቸው። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም አንሄል ጎሜዝን በዚህ ክረምት ነፃ ወኪል በመሆኑ ክለቡ መመለሱ ላይ እንዲሰራ ይፈልጋሉ ተብሏል። ቀደም ብሎ በወጣትነቱ በማንቸስተር ዩናይትድ የተጫወተው የሌንሱ አማካይ ከአሁኑ ክለቡ ጋር ያለው ኮንትራት ሊጠናቀቅ የተቃረበ ሲሆን ዩናይትዶች ወደ ኦልድትራፎርድ ሊመልሱት የፈለጉ ይመስላሉ ሲል ነው ዘገባዎች ያሳዩት። ጎሜዝ በሊል ጎልቶ ታይቷል። እናም ደግሞ በነፃ ዝውውር ጥሩ የገበያ እድል ስለሚመስል በዚህ ክረምት ቀደም ብሎ ከአንዳንድ ትልልቅ ክለቦችን ፍላጎት እየሳበ መምጣቱ ምክንያታዊ ነው። የዴይሊ ዘገባ እንደሚያመለክተው ከሆነ ቶተንሃም፣ ኒውካስል እና አስቶን ቪላ ከጎሜዝ ፈላጊዎች መካከል መሆናቸውን ይገልጻል።
በተጨማሪም ጎሜስ ደግሞ ከባየር ሙኒክና አርቢ ላይፕዚግም ይፈለጋል። ይሁን እንጂ ሪፖርቱ የጎሜሽ ምርጫ ወደ ፕሪሚየር ሊግ መመለስ እንደሆነም ዘገባዎች ያሳያሉ። አንሄል ጎሜስ የፕሪሚየር ሊግ መመለስን ይፈልጋል። ጎሜዝን ከፍተኛ ተሰጥኦ ያለውና ለአብዛኞቹ የፕሪሚየር ሊግ ክለቦችም ጠቃሚ እንደሆነ መገመት ቀላል ነው። ነገር ግን በዚህ የስራ ዘመኑ ለእሱ የተሻለ እንቅስቃሴ የት ነው ብሎ እንደሚያስብ ማየቱ አስደሳች ይሆናል። የ24 ዓመቱ ወጣት ወደ ዩናይትድ ተመልሶ ላሳደገው ክለቡ በድጋሚ አቅሙን ማሳየት መቻሉም ለተጫዋቹ ጥሩ እድል ይሆንለታል። ኒውካስል ለተጫዋቹ ጥሩ አማራጭ እንደሚሆን ጥርጥር የለውም። ኤዲ ሃው በቅርብ ዓመታት ክለቡን የበለጠ ተወዳዳሪ ለማድረግም ታላቅ ስራን እየሰራ ነው። በተመሳሳይ አስተን ቪላም በኡናይ ኤምሪ ስር ወደ ከፍተኛ ቦታዎችም እየሄደ ነው። ስለሆነም ለጎሜስ ሌላኛው ጥሩ መዳረሻ ሆኖ ሊታይ ይችላል። ተጫዋቹ ወደ ሊጉ ሲመጣ አስተማማኝ የጨዋታ ጊዜን የሚሰጠው ክለብን መቀላቀልም ይፈልጋል። ቶትናም እንደ ጥሩ አማራጭ ተደርጎም ሊወሰድ ይችላል እና ምናልባትም ጎሜስ በለንደን መኖር ይፈልጋል ተብሎ ነው አሁን ላይ የሚታሰበው። የቀድሞው የሪያል ማድሪድ አጥቂ ሁጎ ሳንቼስ የ26 ዓመቱ የሎስ ብላንኮቹን ኮከብ አድንቆታል። የቀድሞ የሪያል ማድሪድ አጥቂ ሁጎ ሳንቼስ ኪሊያን ምባፔን አድንቋል። ፈረንሳዊው ከመጀመሪያ ወራት የመላመድ ጊዜ በኋላ ወደ ጥሩ ብቃቱ መምጣቱ የማይቀር እንደሆነ ያምናል። ኤምባፔ ከፓሪስ ሳን ዠርሜን ከወጣ በኋላ በክረምቱ በሎስ ብላንኮቹ ቤትም እንግዲህ ተቀላቅሏል። ከልጅነቱ ጀምሮ ሁልጊዜም ለነጮቹ መጫወት ያልም ነበር። ይህንንም ባለፈው ክረምት ማሳካት ችሏል። ኤምባፔ ካለፉት 12 ጨዋታዎች 14 ጎሎችን አስቆጥሮ አንድ assist አድርጓል። ለሪያል ማድሪድ በ282 ጨዋታዎችም 208 ጎሎችንና 46 አሲስቶችን ያስመዘገበው ሁጎ ሳንቼዝ ስለ ኤምባፔ አስተያየቱን ሰጥቷል። ታላላቅ ተጫዋቾች ከአዳዲስ የቡድን አጋሮቻቸው ጋር በእርጋታ መላመድ አለባቸው። የተለየ ሕይወት ስለሆነም ተጫዋቾች በቶሎ ያንን አካባቢም ላይለምዱት ይችላሉ። የኤምባፔ ሁኔታ በመጀመሪያ ወራት የስፖርት ጉዳዮች ብቻ ላይሆን ይችላል። ስፖርታዊ ያልሆኑ ጉዳዮችም ነበሩ። ኤምባፔ ከቀድሞ የእግር ኳስ ኮከቦችም እርዳታ እንደተቀበለ እርግጠኛ ነኝ። እሱ ከሪያል ማድሪድ አስፈላጊ ምልክቶች አንደኛው ነው። እሱ በዓለም ላይ ካሉ ምርጥ እግር ኳስ ተጫዋቾች አንደኛው ነው። ያንም እያሳየ ነው። ምንም እንኳን ቅርጹን ይዞ መቀጠል እንደሚፈልግ ሲነገር እንሰማዋለን። ስለዚህም እሱን በሳንቲያጎ ቤርናቢው ለረጅም ዓመት ትልቅ ምልክት ሆኖ እንደምንመለከተው አስባለሁ። ሁሉም ሰው እሱን ሊንከባከብም ይገባል እላለሁ። ኪሊያን ምባፔ በማድሪድ ቤት የቡድን ስራዎችን ሊያስቀድም ይችላል። እገረማለሁ። በፓሪስ ሳን ዠርሜን ከነበረበት ችግርን በመላቀቅ አሁን ላይ በቤርናቤው ከግለሰብ ይልቅ ቡድንን እያስቀደመ ነው። ተጫዋቹ ምናልባትም ከቀጣይ season በኋላ በማድሪድ ጥሩ የሚሆኑ ተጫዋቾች መካከል አንዱ ይሆናል ብዬ አስባለሁ ሲልም ነው የተደመጠው ይኸው ሰው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። መልካም ጊዜ እንደሆነላችሁ በአክብሮት ተመኘው። መልካም ምሽት ይሁንላችሁ።